ነጥብ ዘግቼ የተናገርኩታል። እሱን እንደ ስህተት ተደርጎ አቤት ተገኘ ስህተት መምህር ዘበነ ምንድን ነው የሚለው ሐሳቡ? አንዳንድ ሰው የኔ ያስተማርኩትን ካልሰማ ሌላ ካልሰማ የተለያየ ልጅ ምንድን ነው የሚለው እዛ ላይ አሳማን ስለመብላት መጽሐፉ ላይ የሚለው አዎ አሳማን ስለመብላት፣ አሳማን ስለመብላት የተከለከል ነው ብሎ ነው የሚሄደው። ስለዚህ እኔ እሱ ጋር አራት ነጥብ አደረኩኝ። የተከለከል ነው አለ፣ አለቀ። የተከለከለ ነው፣ አራት ነጥብ። አሁንም እደግምላችኋለሁ፣ አራት ነጥብ። ዳሩ ግን ምንድነው ብዙ ነገሮች ስለሚመጡ እስቲ ቀድመን የመምህር ዘበነ ትምህርት በቃ ውሸት እንደሆነ እናድርገው የሚል አሳሰብ ይዟችሁ ከሆነ አረ ብዙ ነገር አለ የምንነጋገረው ካላችሁስ እንግዲያው እያንዳንዱን ነገር document አድርጌ አስቀምጨዋለሁ። ምክንያቱም ይሄ የቆየ ነገር ስለነበረ ነው። እያንዳንዱን ነገር በ record ና በተለያዩ መልእክቶች አስቀምጫቸዋለሁ። ጠቃሚ ስላልሆነ በሚለው ነው። ጠቃሚ ስላልሆነ ብዬ ነው። ደግሞ መልስ የምትሰጡኝ ሰዎች እነማን ናችሁ እናንተ የሚለው ወደኋላ ታሪካችሁ እንዳትዘነጉ። ድንገት 20 ዓመት አሁን የተወለደ ሕፃን ሰው አያውቀውም ብላችሁ ከሆነ አላውቅም። ለማንኛውም አሳማን ስለመብላት፣ አሳማን መብላት የተከለከል ነው ብሎ ነው የሚጀምረው። አለቀ። የማን ሐሳብ ነው ይሄ? የአቡነ ጎርጎሪዎስ አይደለም። Refer አድርገው የንጉስ ገላውዲዮስን ነው። አንዳንድ እንግዲህ ብፁዕ አቡነ ጎርጎሪዎስ በጣም ብዙ መምህራን ስላላቸው መምህር ዘበነ ላይ አስነስተን እነሱ እንዲናገሩ እናደርግ እንዴ? መጀመሪያ ሳይሰሙ ይናገራሉ እንዴ? እንደናንተም ለራሳቸው ሐሳብና ምኞት አይወስዱትም። ሌላው ደግሞ እንጂ እዛው ላይ ቢሉስ እኛ አባት ቢሉስ ሰው ናቸው ብዬ እንዳስቀመጥኩት ለምሳሌ ስለ God ያስቀመጡትን ገና God የለውም የልማድ ነው ብለዋል። እና አቡነ ጎርጎርዮስ አሉት ብለን ይሄን እንቀበላለን? አንቀበልም። አባታችን ብፁዕ ናቸው። አባታችን ቅዱስ ናቸው። አባታችን አስተማሪያችን ናቸው። ዛሬም በአጸደ ገነት ስለኛ የሚጸልዩ አባት ናቸው። ይሄ ነው። እናንተ ግን ትንሽ ቆሎ ይዘህ ወደ አሻሮ ተጠጋ እንደሚባለው አይነት አስተሳሰብ እንዳይሆንባችሁ ጥንቃቄ ብታደርጉ ጥሩ ነው። ለእኔ መልስ በምትሰጡበት ጊዜ አንዳንድ ነገሮችን አየት ብታደርጉ ጥሩ ነው። አትቸኩሉ፣ አትቸኩሉ። ምክንያቱም እኔ ባለፈውም ስለ አሳማ ሲነሳ እኔ ትምህርቱን ያስተማርኩት እንጂ ለአባ ከሌ መልስ፣ ለአቡነ ከሌ መልስ፣ ለመምህር ከሌ መልስ፣ ለቄስ ከሌ መልስ ብዬ ምንም ነገር እዛ ላይ የማስተምረው ትምህርት እኔ ትምህርቱን ነው የማስተምረው። ትምህርቱ ደግሞ ምንድን ነው የሚለው የቤተክርስቲያናችን ትምህርት የሚለውን ነው እንጂ እናንሳማ ካልን ብዙ ነገር አለ አይደለም እንዴ የሚሰጥ ትምህርት። አሁን እንሄድበት የለም እንዴ? አሁን ትላንት ያየነው ምንድን ነው? በክርስቶስ አንድ ነን፣ ከካቶሊኩም ከፕሮቴስታንቱም ነን። በወር አበባ ጊዜ ሴቶች መቅደስ ይግቡ ነው። ድንግል ማርያም ኃጢአት አለባት። በእንግሊዘኛ ሲናገር ሰው ልኮልኝ ይዤዋለሁኝ ያስተማራችሁት ካህናቱ የቤተክርስቲያን መሪዎች እየፈሩ ነው እንጂ ድንግል ማርያም ኃጢአት አለባት ብሎ አይደለም እንዴ የሰበከው? ታዳጊ ልጅ ስለሆነ ምንም በእናንተ ስር ቢሆን ነጥቡን ይዤዋለሁ አልናገርም ብዬ። እንዴ የምታስተምሯቸውንም ማወቅ እኮ አለባችሁ። አንዳንድ ቤተክርስቲያን ቅዳሴ ማርያም ይቀደስ ነበር። የእመቤታችን ተፈሲሁ አይቀርብ ነበር። ይሄ ሁሉ እኮ አይቀርብም ነበረ። ምዕመናን እኮ ይገርማቸዋል እኮ። በተለይ በውጭ ሀገር የኢትዮጵያ ሲኖዶስ የውጭ ሀገር ሲኖዶስ በተባለበት ሰዓት ምን ያህል የምንፍቅና ትምህርቶች እነዛ ሁሉ እኮ ተቀምጠዋል፣ ተሰንደው ተቀምጠዋል እኮ record የተደረገ እኮ ነገር ነው ያለው። ስለዚህ ጥንቃቄ ያስፈልገዋል እና ብፁዕ አባታችን አቡነ ጎርጎርዮስ የጠቀሱት የንጉሱን ነው። እንደዛም ቢሆን አሁንም ትኩረት የምሰጠው ልብ በሉ፣ አሳማ ይበላል ብለው ያስተማሩት ትምህርት የለም። አቡነ ጎርጎርዮስ አላስተማሩም። የንጉሱንም ካመጣችሁ ገላውዲዮስ አሳማ እኛ እንበላለን አይደለም ያለው። ሲጀምር አረፍተ ነገሩ አሳማ ስለ መብላት የተከለከል ነው የሚለውን እኔ ባጭሩ ምን አድርጌዋለሁ? እሱ ጋር አራት ነጥብ አስቀምጫለሁ። አሳማ መብላት የተከለከለ ነው፣ አለቀ። አንበላም። እንዴ በግድ ብሉ የለም አንበላም። ለምን ሲባል ልምድ። ልምዱ ከየት የመጣ ነው ግን? ባህል ከየት? ባህል ማለት ምን ማለት ነው? ማለት ማለት እኮ ነው የተደጋገመ ነገር እኮ ነው። የተነገረ ማለት እኮ ነው። ባህል ማለት ብሂል እኮ ነው እንዴ።
ከየት ነው የመጣው ያ ባህል? የኢትዮጵያ ልጆች ባህላችሁ የመጣው ከመጽሐፍ ቅዱስ ነው እያልኩ የምናገረው ለዚህ ነው። ልማድ፣ እሺ ልማድ ነው ተባለ። ያ ልማድ ከየት መጣ? ከየት ነው የመጣ ያ ልማድ? ከግብፅ። ያ ልማድ የት ነው የመጣው? ከግሪክ። ያ ልማድ ከየት ነው የመጣው? ከመጽሐፍ ቅዱስ። ትእዛዝ እኮ ነው፣ regulation rule እኮ ነው። ሙሴ፣ አሮን፣ የእስራኤል ልጆች ይህን ይህን ይበላሉ፣ ይህን ይህን አይበሉም። ይህ እኮ regulation እኮ ነው፣ ህግ instruction እኮ ነው። ያ እኛ ጋር ዳበረ። የሰለጠነች ሀገር ነች ኢትዮጵያ። የበለጸገች ሀገር ነች ኢትዮጵያ። በሃይማኖት የጸና እምነት ነው ያላት። ደግሞ እምነቷ እንደ ግብፅ የዛሬ 2000 ዓመት፣ እንደ ግሪክ የዛሬ 2000 ዓመት የጀመረ አይደለም። ዓለም ከተፈጠረበት ጀምሮ ኢትዮጵያ ሀገር እግዚአብሔር ናት። አባቶቻችን ያስተማሩን ይሄንን ነው። እኔም ይሄን ነው የማስተምረው። ሌላ ትምህርት አልቀላቅልም። የውጭ ሀገር እንደውም ትምክት አይደለም፣ አይቼዋለሁ። የምዕራባውያን ትምህርት በብዙ አይነት አቅጣጫ አይቼዋለሁ። በብዙ መንገድ አይቼዋለሁ። ትንሽ የሚባለውንም ዩኒቨርሲቲ ምን እንደሚያስተምሩ አይቻለሁ። ትልቅ የሚባለውን ዩኒቨርሲቲ ምን እንደሚያስተምሩ አይቻለሁ። ስለዚህ የውጭውን ዓለም ይዘን ብንሄድ እኮ ገደል ነው እኮ የምንገባው። የት አሉ ዛሬ ፕሮቴስታንት የተጀመረበት ጀርመኒ ሰው እግዚአብሔርን ያምናል? ጭራሽ እግዚአብሔርን ያምናል? ጀርመን ሀገር ያሉ ይናገሩ። ስዊድን፣ ኖርዌይ ታላላቅ የፕሮቴስታንት ሀገር የነበሩ የ missionary activity ያቸው ትምህርት ቤት በመስራት፣ ክሊኒክ በመስራት በጣም ትልቅ ደረጃ ላይ የነበሩ የ Scandinavian countries ዛሬ እንደው ኢየሱስን ያምኑታል? አለ ኢየሱስ ይላሉ፣ እግዚአብሔርን ያምናሉ። ስለዚህ ይሄ ሁሉ መታሰብ አለበት፣ ኢትዮጵያን መታሰብ አለበት። ስለዚህ መምህራን እናንተም ብትሆኑ መመርመር ጥሩ ነው ብዬ ነው። ፊደል የቆጠራችሁ ናችሁ፣ የተማራችሁ ሰዎች ናችሁና ነገሮችን ዝም ብሎ በጓደኝነት ከማየትና ዝም ብሎ እንደው እኔ ያልኩት ብቻ ይሁን ከማለት መመርመሩ ጥሩ ይመስለኛል፣ ማየቱ ጥሩ ይመስለኛል። እና ስለዚህ ይሄ ነው። አቡነ ጎርጎርዮስም ንጉሥ ገላውዲዮስም አሳማ ይበላል አላሉም። አንበላም። የማንበላበት ምክንያት ብለው የደረደሩት አለ። እሱ ላይ መነጋገር እንችላለን። ደርድረዋል። የማንበላበት ምክንያት ተብሎ እሱ ላይ መነጋገር እንችላለን። አንበላም ነው እንጂ ባርካችሁ ብሉ፣ ትኋንም ቢሆን ባርካችሁ ብሉ፣ ጫማ አድርገህ ግባ፣ በሴት ልማደ ሔዋን ጊዜ ግቢ፣ ስለ ንጽህና ነው አይደለም፣ አይደለም። ስለዚህ እዛ ጋር ብቻ አይደለም፣ ገና ብዙ ነገሮች ይመጣሉ። ትምህርቱን ሰጥቻችኋለሁ። Homosexualism እና lesbianism ን እኮ ምን ብለው ነው ያመጡት? ምን ብለው ነው ያመጡት? ልማድ ነው፣ ባህል ነው እኮ ነው ብለው ነው እኮ ሌላው ዓለም እየተቀበለ ያለውና ጥንቃቄ ያስፈልገዋል። ለማንኛውም አንዳንድ ሰዎች እናንተን ሰምተው ድንገት የሚሳሳቱ ካሉ ከ10 አንድ ይህንን ነገር ጠራርጌ እነሱም በደንብ እንዲመለከቱት ለማስተላለፍ ነው። ወንድሞቼ እንተዋወቃለን፣ በጣም ረጅም ጊዜ ስለምንተዋወቅ፣ ስለዚህ ነገሮችን አጥርተን እንድናያቸው ፈልጋለሁ። የኢትዮጵያን ቤተክርስቲያን ትምህርት እናስተምር፣ ስርዓቷ እናስተምር፣ እምነቷ እናስተምር። ይቅርብን ከሌላው ጋር መቀላቀሉ መደባለቁ አይጠቅምም፣ አይጠቅምም። በክርስቶስ አንድ ነን ብለን አይጠቅምም። ወደፊት ብዙ የምናያቸው ነገሮች ይኖራሉ። እግዚአብሔር ይጠብቃችሁ፣ በቀናው መንገድ ሁላችንን ይምራ። ኦርቶዶክሳውያን እምነታችሁን ይዛችሁ አባቶቻችሁ የነገሯችሁን ይዛችሁ ሂዱ። አባቶቻችሁ በመጽሐፍ ቅዱስ ብቻ ሳይሆን በተግባር አስተምረዋችኋል። አለቀ። ይልቅስ ዘላለማዊ ሕይወት የሚገኝበትን ቅዱስ ሥጋውን ክቡር ደሙን ለመቀበል በንስሐ ሕይወት ተመላለሱ። ስለ ምግብ አታውሩ። የንስሐ ሕይወት ኃጢአትህ በዝቷል፣ በደልህ በዝቷል፣ መከራ በዝቷል። ቅረብ። በወንዙ ዳር እንዳገኘችው በሰማርያ ሲካር ኢየሱስ እንዳገኘችው እንደዛች ምስኪን ሴት ቅረብ፣ የሕይወትን ውሃ ጠጣ። እንደ አበው 84 ዓመት በመቅደስ ውስጥ እንደነበረችው ሐና በጾምና በጸሎት እንደጸናች ጽኑ። ኦርቶዶክሳውያን መከራ አለብን፣ አዎ። ስቃይ አለብን፣ ፈተና አለብን፣ አዎ፣ አዎ። እጅግ ትልቅ መከራ ውስጥ ያለን ሰዎች ነን። ብንጸልይ አይሻልም? ብንጾም አይሻልም? ብናለቅስ አይሻልም? እንባ እንባ ነው የሚያስፈልገው ወገኖቼ። ወንድማቸው ከሞት እስከሚነሳ ድረስ እንዳነቡት እንደ ማርያና እንደ ማርታ እንባ ነው የሚያስፈልገን። የሞተ ልባችን እንዲነሳ፣ የሞተ አስተሳሰባችን እንዲነሳ።
በዛች ሌሊት ንስሐውን እንዲሰጠው ስቅስቅ ብሎ እንዳለቀሰው እንደ ቅዱስ ጴጥሮስ አይነት እንባ ነው የሚያስፈልገን ወገኖቼ ዛሬ። ሐዋርያው ቅዱስ ጳውሎስ እንዴ ሌላ ቀርቶ አይደለም፣ ስለ ጣዖት ምግብና ስለ ሌላው ስጋ ምግብ ወንድሜን የሚያረክሰው ከሆነ እኔ ለዘላለም ስጋ አልበላም እኮ ነው ያለው። ወንድሜን የሚያሰናክል ከሆነ ለዘላለም ስጋ አልበላም። ዛሬ ስምንተኛው ሺህ ነው ወገኖቼ። የተሳሳተ ትምህርትን በመስማት ደግሞ የሚያለያይን ትምህርት በመስማት የምንሄድበት አይደለም። አንዳንዶችም ከግብዝነት ውጡ። ሃይማኖት በጓደኝነት፣ ሃይማኖት በዘር አይደለም፣ በሰፈርም አይደለም። የትላንት ማንነታችሁን ትቶ እግዚአብሔር አምጥቶ ዛሬ በቤቱ እንደገና ኖራችሁ እግዚአብሔርን እናመልካለን የምትሉ ከሆነ ግን አሁንም የእግዚአብሔርን ቃል ጠብቃችሁ ብትኖሩ ይሻላል። ምእመናን፣ ይህ ሰዓት ስምንተኛው ሺህ ነው። ብዙዎች መጥተዋል፣ የመስቀል ጠላቶች ሆነው መጥተዋል አለ። በፊልጵስዩስ ላይ 3 16 17 ላይ ስትመለከቱ የመስቀል ጠላቶች ሆነው መጥተዋል። አምላካቸው ሆዳቸው ነው። የመስቀል ጠላቶች ሆነው። ስለዚህ ይህ ሰዓት ክፉ ሰዓት ነው። ያኔ እንኳ ክፉ ሰዓት ተብሏል። ኢየሱስ ክርስቶስ የሁላችን ቤዛ፣ የሁላችን ሕይወት። እኛ እኮ ገና ያኔ ጥንት ነው፣ ዛሬ አይደለም የተሰበከልን። እንደ አብርሃም እኮ ወንጌል የተሰበከልን እኛ በብሉይ ዘመን ነው። ለአብርሃም እኮ ወንጌል በብሉይ ዘመን ነው የተሰበከለት። ገላትያ ላይ ጳውሎስ ይነግረን የለም እንዴ? ልጁ ይስሐቅን እኮ ወደ ሞሪያ ተራራ ይዞ ሲወጣ ወንጌል ነው የተሰበከለት። በዕፀ ሳቤቅ የተያዘው ነጭ በግ እኮ የሚያሳየው ወንጌል ነው። ኢየሱስ ክርስቶስን እኮ ነው። ዮሐንስ ምንድን ነው ያለው? ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም እኮ ነው ያለው። ይኸው የእግዚአብሔር በግ እነሆ መጣ፣ የዓለምን ኃጢአት የሚያስወግደው ነው እኮ ያለው። ስለ በጉ ነው የሚያወራው እኮ፣ ስለ ቀራንዮ በግ ነው የሚያወራው። ደሙን ስለ አፈሰሰው በግ ነው የሚያወራው። እኔና እናንተ ዛሬ በዛ ደም ፍሰት ነው ኃጢአታችን የተወገደው። በኦሪት ዘጸአት ምዕራፍ 12 ላይ እኮ የፋሲካው በግ እኮ ኢየሱስ ክርስቶስ የሚነግረን ያንን ነው። የተዋህዶ ልጆች፣ የንስሐ ሰዓት ነው። ክርስቲያኖች፣ ይሄ የለቅሶ ሰዓት ነው። ወደ እግዚአብሔር ወደ አምላካችን የምንመለስበት ሰዓት ነው እንጂ መለያየትና ማሰናከያን እያመጣን እኔ ይደግፈኛል የከሌ አስተሳሰብ እከሌ እንዲህ ነው በሚል አይነት አይደለም። የጸናች እምነት አለች፣ ከአባቶቻችን ከእናቶቻችን የሰማናት የተማርናት፣ በቃልም ቢሆን በወግ ያስተላለፍኩላችሁን ያዙ አይደለም ያለው ቅዱስ ጳውሎስ። Sola Scriptura አለቀ። ሌላውን አንቀበለውም፣ tradition ነው አንቀበለውም፣ ድርሳኑ አንቀበለው፣ ገድሉን አንቀበለው። ስለዚህ በምን ይመጣሉ ያንን አንቀበለውም ለማለትና ለተሐድሶ ለሌላ ውጭ ይላሉ እየገፉ ለማስወጣት እንደዚህ አይነት ነገር አለበት። እንዲህ አይነት ነገር መታረም አለበት። ያ ቤተ ክህነቱ ነው የሚነጋገረው፣ አደባባይ ላይ አይደለም፣ ለምመና አይደለም የሚወራው። ያ ቤተ ክህነቱ ተነጋግሮ ይነጋገራል፣ ያወጣዋል። የሚስተካከል ነገር type error ካለ ማንም ሰው ሲጽፍ type error ይኖረዋል። ግን አይደለም አካሂዱ ወዴት ነው? ብዙ ሰው ያልገባው አለ፣ ያልገባው አለ። ስለዚህ በዚህ መንገድ እንድናየው ፈልጋለሁ እና ታላቁን ቅዱስ አቡነ ጎርጎርዮስን የጠቀስኩበት ምክንያት በመጽሐፋቸው ላይ የተጻፈው ብሉ ብለው አይደለም፣ የተከለከለ ነው። አራት ነጥብ። የተከለከለ ነው በዚህ ነው ብሎ የሚያስቀምጡት ምክንያት አለ። እኔ እኮ የማልስማማው ምንድነው ባርካችሁ ብሉ በሚለው እንጂ ከመጀመሪያ ትምህርት ነግሬያቸዋለሁ። ግሪኩ ቢበላ ግብፁ ቢበላ የራሱ ጉዳይ። እኔ የኢትዮጵያ እምነት ተከታይ ነኝ። የኢትዮጵያ እምነቷ ደግሞ በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና የጸናና የተፈጸመ ነው። ይህን መንገድ ይዘን ነው የምንሄደው። የኢትዮጵያ ቤተክርስቲያን ስንልም የሚወክለው ይህችን ቅድስት ቤተክርስቲያን ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። እመቤታችን አትለየን። የቅዱሳን በረከት ሁሉ በሁላችን ላይ አድሮ ይኑር። እምነታችን አጽንተን ለመኖር ይርዳን። ወደ ቅዱስ